بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم። ውድና የተከበራችሁትና ወንድሞች ፈሰላሙላሂ አለይኩም ወራህመቱላሂ ወበረካቱ። ዛሬ በአላሁ ስብሓነሁ ወተዓላ ፍቃድ የታላቁን ሼኽ የሼኽ ሷሊሕ አልፈውዛን የእሳቸውን ነሲሐ አስታውሳችኋለሁ ኢንሻአላህ። ታላቁ ሼኽ ሼኽ ሷሊሕ አልፈውዛን ሐፊዘሁላህ ተጠየቁ። ምን ተባሉ? አሼኽ ما نصيحتكم للمسلمين بمناسبة اقتراب شهر رمضان፣ ረመዳን በመቃረቡ ምክንያት ለሙስሊሞች ምን ትመክራላችሁ ተባሉ። እርሳቸው ምን አሉ? الجواب على المسلم يسأل الله أن يبلغه رمضان وأن يعينه على صيامه وقيامه والعمل فيه። አንድ ሙስሊም አላሁ ስብሓነሁ ወተዓላ ለረመዳን ወር እንዲያደርሰውና አድርሶትም ጾሙ ላይ፣ ስግደቱ ላይና ሌሎች የአምልኮት ጉዳዮች ላይ አላህ እንዳግዘው አላህ ስብሓነሁ ወተዓላ መለመን አለበት ይላሉ። ሊአነሁ ፈሪደቱን ፊ ሐያት ልሙስሊሚን መን ሳመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ምክንያቱም ይህ ወር በአንድ ሙስሊም ህይወት እድል ነው። ረሱሉ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ረመዳንን አምኖና ምንዳውን ከአላሁ ስብሓነሁ ወተዓላ ከጅሎ የጾመ ሰው ያለፈው ወንጀሉ ይማርለታል። ረመዳንን አምኖ ምንዳውን ከአላሁ ስብሓነሁ ወተዓላ ከጅሎ የሰገደ ሰው ያለፈውን ወንጀሉን ይማርለታል ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሰው ቀኑን በመጾም ሌሉን ደግሞ በስግደት ማሳለፍ መቻል አለበት። فهو فريضة في حياة المسلمين قد لا يعود عليه مرة ثانية። ምክንያቱም ይህ ወር فهو فريضة في حياة المسلمين በሙስሊም ህይወት ላይ እድል ነው። قد لا يعود عليه مرة ثانية አሁን ከሚመጣው ረመዳን ውጪ ድጋሜ ላያገኘው ይችላል። አጀሉ ደርሶ ለአኺራ ሊሄድ ይችላል። ስለዚህ በጥንቃቄ መውጦ መቻል አለበት። ድጋሚ የማገኘው መስሎት መዘናጋት የለበትም። እንደማያገኘው ነው ማሰብ መቻል አለበት። ምክንያቱም የመጨረሻው ሊሆን ይችላል። አላሁ ስብሓነሁ ወተዓላ ዘንድ መቼ እንደምንሞት አናውቅምና ማለት ነው። فالمسلمون يفرح بقدوم رمضان ويستبشر به ويستقبل بالفرح والسرور ويشتغله بطاعة الله ليله قياما ونهاره صياما وتلاوة القرآن والذكر فهو مغنم للمسلمين። ሙስሊም የሆነ ሰው ረመዳን ሲመጣ ይደሰታል፣ ተስፋም ያደርጋል። በደስታ ነው መቀበል ያለበት። እድሉም በደንብ አላሁ ስብሓነሁ ወተዓላ ትእዛዝ ላይ ነው የሚያሳልፈው። ሌሉን በመቆም ቀኑን በመጾም ቁርአን በመቅራት አላህን ስብሓነሁ ወተዓላ በማስታወስ ነው የሚያሳልፈው። ይህ ትልቅ እድል ነው። ይህን ትልቅ እድል ደግሞ መጠቀም አለብን ይላሉ። ከዛም ሸይኹ አስከትለው ምን ይላሉ? አመ አለዚነ ኢዛ አቅበለ ረመዳን يعرضون البرنامج الفاسدة والملهيات والمسلسلات والخزعبلات والمسابقات ليشغلوا المسلمين فهؤلاء جنود الشيطان الشيطان جندهم لهذا ይላሉ። ስለ ባጢል ሰዎች አንስተው ነገር ግን አንዳንዶቹ ይላሉ ረመዳን ሲደርስ አዘናጊ ፕሮግራሞችን፣ ፊልሞችን፣ ዝባዝንኪዎችን፣ ውድድሮችን የሚያዘጋጁ አሉ። እነዚህ የሸይጣን ወታደሮች ናቸው። ሸይጣን ነው ለዚህ ተግባር ያዘጋጃቸው ይላሉ። እና የሸይጣን ተላላኪ የሸይጣን ስራ አስፈጻሚ መሆን ልንጠነቀቅ ይገባል። ረመዳን ወር እንደሌላው ወር ማየት አለብን የለብንም። እነዚህ ፊልሞች፣ ድራማዎች፣ የተለያዩ ቆሻሻ የሆኑ ከድናችን ሊያርቁን የሚችሉትን ፕሮግራሞች አይደለም በረመዳን ይቅርና ከረመዳን ውጭም ባሉት ነገሮች እስላም አያውቃቸውም ባሉት ጊዜያቶች ማለት ነው። ከረመዳን ውጭ ባሉት ጊዜያቶችም እንኳን በረመዳን ደግሞ መጥፎነታቸውን በጥንቃቄ ማየት መቻል አለብን። ምክንያቱም ረመዳን ወር ከሌላው ወር የተለየ ወር ስለሆነ ግልጽ ነው። فعلى المسلم أن يحذر من هؤلاء ويحذر منهم። አንድ ሙስሊም ያለበት አንድ ሙስሊም የሆነ ሰው ደግሞ ከነዚህ ሰዎች መራቅና ከተግባሮቻቸው መጠንቀቅ አለበት። ፊልም አዘጋጆችን መከታተል የለበትም።
ቆሻሻ ከዲናችን ሊያርቁ የሚችሉ ፕሮግራሞችን መከታተል የለበትም። በአጠቃላይ ቴሌቪዥን ላይ የሚሰራጩ ነገሮችን፣ ቆሻሻ ከዲናችን ሊያርቁ የሚችሉ ነገሮችን ማየትም ሆነ ለዛ ትኩረት መስጠት የለብንም። ረመዳንን ቀጥታ አላሁ ሱብሓነሁ ወተዓላ ጋር ተገናኝተን በስርዓት መጾም መቻልና ረመዳን ጾመው ወንጀላቸው ከተማረላቸውና ከታላላቅ አላሁ ሱብሓነሁ ወተዓላ ብርቅዬ ባሮች ለመመደብ ዝግጁዎች መሆን መቻል አለብን። ረመዳን ما هو وقت اللهو ولعب ومسلسلات والجواز المسابقات وضياع للوقت ይላሉ ሼኹ ሐፊዘሁ ላሁ ተዓላ። ረመዳን የፈንጠዝያ፣ የጨዋታ፣ የፊልም፣ የውድድር ወር አይደለም። የዒባዳ፣ አላህን ሱብሓነሁ ወተዓላ ባዘዘን መልኩ የምናሳልፍበት ታላቅ ወር ነው። አላህ ዘንድ የምንገናኝበት፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ከማንኛውም በበለጠ ሱናቸውን ሀይ አድርገን ረመዳናችን አላህ ዘንድ ተቀባይነት እንዲኖረው የምንዘጋጅበት ወር ነው። አላሁ ሱብሓነሁ ወተዓላ ረመዳንን ወር በሰላም ያድርሰን፣ አድርሶንም ከሚጠቀሙት ያድርገን ብለው ሼኹ ነሲሐቸውን እዚህ ጋር ይጨርሳሉ። እና እኛም ብንሆን የዚህን የታላቅ ሼኽ ምክር ተከትለን ታላቅ ለመሆን ዝግጁዎች መሆን መቻል አለብን። ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ሊገባ ባለ ጊዜ ቤተሰቦቻቸውን ያነቃቋቸው ነበር። ረመዳን ሊመጣ ነው፣ ተዘጋጁ፣ አይዟችሁ እያሉ ያበሽሯቸው ነበር። እኛስ ምን እየሰራ ነው? ረመዳን እየመጣ ነው። የያዝነው ወር ብቻ ነው የቀረን። የያዝነው ወርም ደግሞ ታላቅ ወር እንደሆነ ተነጋግረናል ትላንት ቁራጭ ደርሳችን ላይ። ስለዚህ ምን እየሰራን ነው ያለነው? መን አመነ ቢላህ መሆን እኮ በወሬ ብቻ የሚገለጽ ነገር አይደለም። በተግባር ሰው እንሁን፣ ቁርአን እንቅራ፣ የሸዕባንን ወር በስርዓት እናሳልፈው። ከዛም ለረመዳን ዝግጁ እንሆናለን፣ ሀይ እንሆናለን። ይችን ለማስታወስ ነው። እኔ በተናገርኩት እናንተም በሰማችሁት አላሁ ሱብሓነሁ ወተዓላ ተጠቃሚዎች ያድርገን እያልኩ ንግግሬን እቋጫለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።